ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። የአማራ ፋኖ በባህር ዳር አባላትና ጋዜጠኛው ደረስ ጤናውን ጨምሮ እያንዳንዳቸው በ20 ሺህ ብር ዋስትና፣ የሸዋ ፋኖ አመራሮችና የአማራ ፋኖ አንድነት አመቻች አባላት እያንዳንዳቸውን በ25 ሺህ ብር ዋስትና እንዲፈቱ የባህር ዳር ጠቅላይ ፍርድ ቤት ብይን ሰጥቷል። የአማራ ፋኖ ከባህር ዳር ለመውሰድ ከአዲስ አበባ የመጡት ፌዴራል ተብዬዎችና የአማራ ክልል ፖሊሶች ተካረዋል። አትወስዷቸውም፣ እንወስዷቸዋለን በሚል ይህ ዜና እስከተጠናከረበት ጊዜ ድረስ ንትርኩ ቀጥሏል። ባህር ዳር ህዝቡም የሚጠብቀውን ያህል ባይሆን በከፈል አደባባይ በመውጣት ተቃውሞውን አሰምተዋል። ፋኖች ለአማራ ህዝብ ለመሞት እንደተዘጋጁት ታማኝ የህዝብ ልጆች ናቸው። ህዝቡም ልጁም ለመጠበቅ ኃላፊነቱ ነው። በሌላ በኩል የአማራ ክልል አድማ በታኞች ህዝቡን በትኑ ሲባሉ አንነካም በማለት ተቀምጦ ሲያዩ ተስተውሏል። ወጥር አማራ መጪውን ጊዜ በአንድነትና በብልጠት መጠበቅ ግድ የሚልበት ጊዜ ላይ ተደርሷል። በሌላ መረጃም ድንጋጤና ያልተጠበቀ ክስተትን ያስተናገደ አራት ኪሎ ረጅም አቅዶ ኦነጋውያንን በኢትዮጵያ ምድር ረጭቶ ያለፈ የወረራ ስልትን በዘመነ ዘመን የዘራ ተፍ ተፍ ሲል የነበረው ብልጽግና ድንገተኛ መሽመድመድ አማራው እየጸና የዘር ጭፍጨፋን መቃወምና የጠነከረ ዓለም አቀፍ ጫና ማድረግን ያስተናገደችው ኢትዮጵያ በበርካታ ጉዳዮች ውስጥ ተወጥራ ቢሆን የመንግስት ለውጥ ለማድረግ ሲባል ምዕራባውያኑ ምስራቃውያንም እየተረባረቡ ነው። ከቀናት በፊት የምዕራባውያን ስጋት የታላቁ ፑቲን ምክትል የሩሲያን የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን ዓለምን ከስለላ ድርጅት እስከ ገንዘብ ድጋፍ ድረስ የሚያምሳትን የአውሮፓ ህብረት ሲያስተናግዱ የነበሩት ደመቀ መኮንን ዛሬ ደግሞ ማይክ ሀመር ጋር ተገናኝቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአሜሪካና የአፍሪካ ቀንድ ልዩ መልእክተኛን ማይክ ሀመርን በጽህፈት ቤታቸው ተቀብለው ነው የሚነጋገሩት። ለልዩ መልእክተኛው መንግስት ዘላቂ ሰላም እንዲሰፍን እየወሰዳቸው ያለው እርምጃዎችን ገለጻ ተደርገዋል ተብሏል። በአፍሪካ ህብረት መሪነት በቀደመው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አማካኝነት ለተጀመረ የሰላም ጥረት መንግስት ቁርጠኛ ነው ብለዋል አቶ ደመቀ መኮንን። መንግስት ለሰላም ድርድሩ ያለውን ቁርጠኝነት ለማሳየት ተደራዳሪ ቡድን አቋቁሞ ወደ ስራ መግባቱን አቶ ደመቀ መኮንን ለማይክ ሀመር እንደገለጹላቸው የመንግስት ሚዲያዎች እያራገቡት ነው። የተኩስ አቁም ስምምነቱ ያልተገደበ ሰብአዊ እርዳታ ተደራሽነትና ሰብአዊ መብት ጥሰት የተፈጸሙ አካላትን ተጠያቂ ለማድረግ እየተወሰደ ያለው እርምጃ ተጠናክሮ እንደቀጠሉም በልዩ መልእክተኛው ገለጻ ተደርጓል ተብሏል። መንግስት ለሰላም ድርድር ሙሉ ቁርጠኝነቱን እያሳየ ባለበት ወቅት የትህነግ ቡድን በተቃራኒው እያሳየ ያለው አቋም ዘላቂ ሰላም ለማምጣት በአፍሪካ ህብረት መሪነት በሚካሄደው እንቅስቃሴ ላይ መሰናክል የሚፈጥር በመሆኑ ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና ሊያደርግ ይገባል ይላሉ አቶ ደመቀ መኮንንም። የግድቡ ሶስትዮሽ ድርድርን በተመለከተ ከልዩ መልእክተኛው ጋር በነበራቸው ውይይት ኢትዮጵያ ድርድሩ በመርህ ላይ ተመስርቶ ፍሬያማ ሆኖ እንዲጠናቀቅ ያላትን ጽኑ አቋም ገልጾላቸዋል። ያም ሆኖ ይሄ የብልጽግና መፈረካከስና በርካታ መላምቶች የሚሰጡበት የጠቅላሉ መጥፋት ምዕራባውያንን ምስራቃውያንን በኢትዮጵያ ላይ ድንገተኛና አስቸኳይ ውሳኔ እንዲወስኑ አስገድዷቸዋል። በሌላ መረጃም እቺ ምድር ብዕራቸውን የነከሱ፣ አንደበታቸውን ያጎደፉ፣ በሐሰት ምስክር ቀናነታቸውን የጣሉ፣ ሌላውን ዝቅ በማድረግ እንጀራ ለመብላት የሚጥሩ ሰዎችን ተሸክማለች። እገሌ ሞተ ሲባል ከማዘን ይልቅ ቀብሩ የት ነው ብለን የምንጠይቀው ያዩኝ ያላዩኝ ኑሮ ስለምንጫወት ነው። የወደቀን ሰው ለማቃለል የምንሽቀዳደመው ቀድሞም እያከበርነውን በሐሰት ላይ ተመስርተን ስለነበር ነው። የምናከብረው ውብ ጸጉርን ከሆነ ጸጉሩ ላይ ሲበላው ሰውየውን እንጠላዋለን። የምናከብረው ሃይማኖትን ከሆነ ሃይማኖቱን የለወጠ ቀን ድሮስ ብለን ካከበርነው በላይ እናወርደዋለን። የምናከብረው ሽምግልና ከሆነ ወጣቶችን በክፉ ዓይን እናያለን። የምናከብረው ሰውነትን ከሆነ ወቀሳችን ክብራችን አይንደውም። ሰው መሆን አርአያ ሥላሴ ነው። ንጉስነት ሰው አያደርግም። ሰውነት በአምላክ ፊት እውቅና ያለው ተፈጥሮ ነው። ሰው ሰው ሆኖ የተወለደው በምርጫ አይደለም። ሰው ሆኖ ለመኖር ግን ምርጫ ያስፈልገዋል። ሰው ሰው ሆኖ የተወለደው በምርጫ አይደለም። ሰው ሆኖ ለመኖር ግን ምርጫ ያስፈልገዋል። ሰውን የምናከብርበት ቅድመ ሁኔታም ታማኝነታችንን፣ ማንነታችንን ይገልጻል። ቀን ወጥ አይደለም። ጠዋት ቀዝቃዛ፣ ከሰዓት ሞቃት፣ ሰርክ ነፋሻማ የሆነ ይሆናል። ሰውም ወጥ ኖሮ የለውም። በደስታ የተጀመረውን ቀን በህመም ሊፈጸም ይችላል። ምድር በራሷ ምህዋር ላይ ስትዞር ሰውን ይዛ ነው። በምትዞር ምድር ላይ ሰው ኑሮ ተዘዋዋሪ ነው። ኑሮ ቢዘዋወርም የህይወቱ ግን ቋሚ ነው። የትላንት ዳኛ ዛሬ ተከሳሽ ይሆናል። ትላንት ሰገነት የሚለቀቅለት ዛሬ መቃብር ይቆፈርለታል። ትላንት ስም አጠራሩ ረጅም የነበረ ዛሬ በሁለት ፊደል ሌባ ይባላል።
ትላንት ጥሩ ስነ ምግባር የነበረው ዛሬ ተሳስቶ ይሆናል። የትላንት ዘማሪ ዛሬ ዘፋኝ፣ የትላንት አማኒ ዛሬ ከሃዲ፣ የትላንት ሰባኪ ዛሬ ሰነፍ ሆኖ ይውላል። ክብራችን ግን እንደ ጥንቱ ሊሆን ባይችል እንኳን አለማዋረድ ራሳችንን ያከብራል። አባ መስጠት ሲል ያወደሰ ዛሬ ሲያጡ ድሮም በሌብነት የተገኘ መቼ ይባረክለታል ካለ፣ ሀገር ወዳድ ብሎ ይመሰክር የነበረ ዛሬ ባንዳ ብሎ ከሰደበ፣ ቅዱስ እኮ ነው ብሎ ያወደሰ ሰው መሳይ በሸንጎ ካለ፣ በአንተ ስብከት ሕይወት የተለውጧል ብሎ የመሰከረ ሊያሳስተ የነበረ ብሎ ከከሰሰ ይህን ራስ ማዋረድ አድራሻ ቢስነት ነው። ለመጣው ጌታ ሁሉ መነስነስ እያከበሩትን እያዋረዱ አዲሱን ልዘልልህ ማለት ቀላል መሆኑ ነው። የከበርነው ዝቅ ሲል፣ ራሱን ሲሸጥ፣ ቀኑን ሲመልስ፣ ኑሮን ሲያከስርም ባናይነቃነቀ ክብራችን ሕሊናችንን ሰዎችንና ፈጣሪን እናተርፋለን። ክፉን በፍርድ እንጂ በበቀል ለማሳመን መሞከር ትርፉ እልህ ማብቀል ነው። እልህ ደግሞ ቤት ያፈርሳል። ጉዳት በራሱ ተናጋሪ ነውና የተጎዳን ሰው በቁስል እንጨት ማለት ከሰውነቱ መውረድ ነው። ሲብስም ራሱ እንዳያይ እናደርጓለንም። በልጽና ዓለም ላይ ሰው የተለወጠ ኑሮ ይኖራል፣ ባገኘው እድል ይከበራል፣ ተራው ሲያበቃ ዝቅ ይላል። ይሄም የገርመንና እንግዳ ሰዎች የምንሆነው በእኛ ኑሮ እንደሚደርስ ስለማናምን ነው። የሆነውን እናንተ ብቻ ገምቱ። የታየው አሜን ይበልም። በሌላ መረጃም አልሸባብ ከኢትዮጵያ ድንበር 3 ኪሎ ሜትር ርቀት ላይ እንደሚገኝ ሀናን አዲስ ሰምተዋል። ከ8 ወራት በፊት ቻናል 4 የተሰኘው የዩናይትድ ኪንግደም ቴሌቪዥን በሰራው ዘገባ ኮሎኔል ዴቅ አብዱላሂ የተሰኙ የሶማሌ ክልል ልዩ ኃይል ከፍተኛ አዛዥ አልሸባብ ከኢትዮጵያ ድንበር 3 ኪሎ ሜትር ርቀት ላይ እንደሚገኝ ሲናገሩ ይደመጣሉ። ከፍተኛ ቁጥር ያለው ሰራዊት አለ። በተለይም አሁን ኢትዮጵያ ውስጥ ያለውን ቀውስ ተከትሎ አዲስ ኃይልም እየመለመሉ ይገኛል ሲሉ አዛዡ በዘገባው ላይ ሲናገሩ ይሰማሉ። ከወራት በፊት በኤልከሬ ወረዳ ውስጥ ሂሎማዶ በተባለ መንደር ውስጥ ባካሄደው አሰሳ በጉድጓድ ውስጥ ተቀብረው የነበሩ የተለያዩ አይነት የጦር መሳሪያዎችን ማግኘቱን ገልጾ ነበረም። እነዚህ የማስጠንቀቂያ ደውሎች ከተሰሙ ከወራት በኋላ አልሸባብ ባለፈው ሳምንት ረቡዕ ሐምሌ 13 ቀን 2014 ዓ.ም ወደ ኢትዮጵያ ድንበር ዘልቆ በመግባት ጥቃት ከፍቷል። የመጀመሪያው ጥቃት ባኩል በተሰኘው ሶማሊያ ክፍለ ሀገር የተጀመረ ነው። ባኩል ሶማሊያ ካሏት 18 ግዛቶች መካከል አንዱ ነው። ባኩል በኩል የተሰነዘረው ጥቃት ሶስት የድንበር ከተሞችን ያካለለ ነው። የወድ፣ ውሻኮና አቶ ናቸው። እነዚህ የድንበር ከተሞች በሶማሊያ ውስጥ የሚገኙ ሲሆን ለኢትዮጵያ ድንበር በቅርብ ርቀት ላይ የሚገኙ ናቸው። ስለዚህ አልሸባብ ወደ ኢትዮጵያ ከማለፉ በፊት ጥቃቱን በሶማሊያ ጀምሮ ማለፉን መረጃዎች ያመላክታሉ። ከሳምንት በፊት ረቡዕ በተከፈተው በዚህ ጥቃት አልሸባብ ሁለት ቡድኖችን ማሳተፉንና ከሶማሊያ የሚያሻግር አንድ ቡድን እንዲሁም ወደ ኢትዮጵያ ዘልቆ የሚገባ ሌላ ቡድን እንደነበሩም ታውቋል። እነዚህ ቡድኖች ምናልባት አንደኛው የትህነግና የኦነግ ሳይሆን እንደማይቀርም ይገመታል። በመቀጠልም ሁለተኛው ዙር ጥቃት ሰኞ ሐምሌ 18 ቀን 2014 ዓ.ም ከሰዓት በኋላ በሶማሊያ ፌር ሸበሌ ክልል በኩል እየተከፈተ ነው። ይህንን አካባቢ ተከትላ ፌርፌር የተሰኘው የኢትዮጵያ ድንበር ከተማ ትገኛለች። ከፌርፌር አካባቢ ላስቆሮ የተሰኘች ከተማ ላይ ውጊያ ተካሂዷል። ከፍተኛ ውጊያን ያስተናገደችውና የኢትዮጵያ መንግስት ከ80 በላይ የአልሸባብ ታጣቂዎችን መገደላቸውን የገለጸው በዚህ ፌርፌር በኩል ነው። አካባቢው በልዩ ኃይል ኃይሎችና በእስላማዊ ታጣቂ ቡድኑ አባላት መካከል የተካሄደውን ውጊያዎች የተመለከተ የአካባቢ ነዋሪዎች ይህንን ለቢቢሲ አረጋግጧል። አምስተኛዋና አነስተኛዋ ውጊያ ያስተናገደችው በርሲማን የተሰኘች ሌላኛው ፌርፌር አካባቢ ያለች ቦታ ነች። በአጠቃላይ ለኢትዮጵያ ግዛት ዘልቆ ከገባው አልሸባብ ታጣቂ ውስጥ ጋር ለ3 ቀናት በተደረገው ውጊያ 209 ታጣቂዎች መገደላቸውን፣ 13 ተሽከርካሪዎች መውደማቸውን እንዲሁ በርካታ የጦር መሳሪያዎች መማረካቸውን ገልጿል። የኢትዮጵያ መከላከያ ሰራዊት ከሶማሌ ክልል ልዩ ኃይል ጋር ተሰማርቶ ተበታትኗል የተባሉትን የአልሸባብ ታጣቂዎችን በማዳን ላይ መሆኑ የተነገረ ሲሆን ከማክሰኞ ወዲህ የተዘገበ አዲስ ጥቃት የለም። ታዲያ ይሄ ለ5 ቀናት የቀጠለው የአልሸባብና ኢትዮጵያ ጸጥታ ኃይሎች ጥቃት ምን ያህል ለሀገሪቱና ለአካባቢው ሰላም አሳሳቢ ነው? ይህ ጥያቄ ነው። በሶማሊያ አልሸባብን ለመመከት በአፍሪካ ህብረት የተሰማራው አሚሶም ከሀገሪቱ ለመውጣት የመውጫ እቅዱን እየተገበረ እንደሚገኝ ይነገራል። በዚህ ወታደራዊ ተልእኮ ስያሜውን ብሎም የተወሰኑ ኃላፊነቶችን እስከ ማሻሻል የደረሰ ነው። ለኢትዮጵያን ጨምሮ የአምስት የአፍሪካ ሀገራትን ሰራዊት የያዘው አሚሶም አሁን ላይ ውጊያ ማድረግ መቀነሱን ሶማሊያና ኢትዮጵያን ጨምሮ የቀጠናውን የፖለቲካ ሁኔታ ለረጅም ጊዜ እየተከታተሉትና ኑሯቸውን በአሜሪካ ያደረጉ ፋይሰል ሮቤል ይናገራሉ። የተከበራችሁ የሀናን አዲስ ቤተሰቦች፣ በሌላ አዳዲስ እና ሰበር መረጃ እስከምንገናኝ ቸር እንሰንብት። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን።